ያኔ ባለስልጣን ነኝ፣ ችግር የለም። መኪናም እንደ ልብ ነው፣ ላንድ ክሩዘሮች አሉ፣ ሾፌሮችም አሉን። ተነስቼ ወደ አርሲ ነው የሄድኩት ማለት ነው ያንን ወንዝ ለማየት። አርሲ ሄጄ ያንን ወንዝ ስመለከት ነው ይሄን ነገር ማሰብ የቻልኩት። የጸጋዬ ገብረ መድኅን አዋሽ የሚለው ግጥም አውቅ ነበረ። እንደዚሁ ለኦሮሞ ሕዝብ የጻፈው ነው ብዬ ራሴ የተደራሲ መብት የሚል አለ። አዋሽ ዲሲ ይረግመዋል። አንተ እኮ ትልቅ ወንዝ ነህ ይለዋል። እና የኦሮሞን ሕዝብ ነው አንተ ትልቅ ሕዝብ ነህ የሚለው የሚመስለኝ ነው ራሴ እና
መታሰቢያነቱንም የሰጠው ለገመቹ ቀመሪቲ ነው።
እንደሱ ነው።
ሞገደኛ የሜጫ
ምናምን ይለዋል። እንደገና ቡርቃ የሚል ቃል አለ እዛ ውስጥ። ቡርቃው፣ መጫ ምንጩ፣ ዳዳ ፍንጩ፣ ውጠተ ውጠ ርጩ ምናምን ይለዋል። ከየት እንደሚያመጣው ራሱ አይታወቅም። ቃሉ ራሱ ኃይል አለው። እና አባ መጋል ጠቅላላ የኦሮሞ ስሞች ናቸው እዛ ጋር። እና ለምን እንደሆነ አላውቅም። እኔ ከኦሮሞን ከመነሻው በአክብሮት ነው የኦሮሞን ሕዝብ የምቀበለው። እናቴ ኦሮምኛ ትናገራለች። ከኤርትራ ተሰደው ሲመጡ ኦሮሞ መሀል ነው እንትን ያለው። ቤታችን ይመጣሉ። በኦሮምኛ አማርኛ እየቀላቀሉ ያወራሉ። ቅቤ ያመጡልናል። በጣም ደግ ህዝብ ነው። በአካባቢያችን ወተት ውሃ ብለህ ውሃ ጠጡኝ ብለህ ስትሄድ አዮ ውሃ ምናምን ስንል የለም ውሃ አይሰጡ፣ ወተት ነው የሚሰጡ።
ነውር ነው፣ ውሃ አይሰጥም።
ውሃ አይሰጥም በኦሮሞ መሀል እና በአክብሮት ነው የምናየው። ተማሪዎች ክፍላችን ውስጥ ያሉ ተማሪዎች በብዛት ኦሮሞዎች ናቸው። አንደኛ የሚወጡት በሩጫ ውድድር በትምህርታቸው 100 የሚያመጡት የሚያስጠኑን ኦሮሞዎች ናቸው። እና አካባቢያችን የምናከብራቸው ኦሮሞዎች የተሞላ ስለነበረ ስለ ኦሮሞ ሕዝብ ያለኝ ከመነሻው ከስሩ አክብሮት ነው። ለምሳሌ አንዳንድ ሰው የኦሮሞ ስም ክፍል ውስጥ ይስቃል ምናምን ወይ እንደዚህ ደቻሳ ቶሎሳ ሲባል እንደ ሊያሾፍ ይሞክራል ከተማ ውስጥ። እኛ ስቀን አናውቅም። እንዴት በገመቹ የሚያስቀና ስም ነው ለኛ ደስ የሚል ስም ነው። እነ ቶሎሳ የምናውቀው አለ ኃይለኛ ፈረሰኛ። እንደዚህ አእምሯችን ላይ የተቀረጸው በአክብሮት ነው። ስለዚህ ያ ቅድም የገለጽኩት ይሄ ማንነት አካል የሚባለው አለ። መነሻው ያ ነው። ፕሮፓጋንዳ ወይም ፖለቲካ እንደዛ አስበህ ልትጽፈው አትችልም። ይሄ ከስር መሰረቱ ውስጤ አለ። ኦሮሞን ሕዝብ ጎረቤቶችን ማክበር ማወቅ። እሬቻ በዓል የጥንቆላ በዓል ነው ይላሉ። እኛ የጥንቆላ በዓል አይደለም፣ እንሄዳለን። ያመሬ ሆ የሚለው ዘፈን ደሜ ውስጥ አለን እንላለን አብረን ያመሬ ሆ እንላለን። ትርጉሙን አናውቅም፣ ግን መሬ ሆ የሚለው ለኛ ደስ የሚል ዜማ ነው፣ ይወርዳል ውስጣችን። ስለዚህ ለኛ ጥንቆላ ሊመስለን አይችልም ልጅ ሆነን። በዛ ከሌላ አካባቢ የመጡ ግን ጥንቆላ ይመስላቸዋል። ለኛ ጥንቆላ አልነበረም። ስለዚህ ይሄ መሰረቱ ነበረ። በኋላ ቡርቃ ሄጄ ሳይ ኦህዴድ ውስጥ ኦህዴድ መጠቀሚያ መሆኑን ደግሞ ለማየት እድሉ ነበረኝ። እኔ የህወሓት አባል እንደመሆኔ የህወሓት ካድሬ ሆኜ ሰራ ስለነበር እንዴት ምን አይነት ሰዎች እንደሚሾሙ አይ ነበር። አብረውን ያሉ ሰዎች ጥሩ ትምህርት ያለው ብቃት ያለው ኦሮሞ አለ፣ አንድ ብቃት የሌለው ኦሮሞ አለ። የህወሓት ሰዎች ይህንን ሲኮረኩሙት እኛም እንድንኮረኩመው ከጀርባ ሲገፋፉን፣ ይሄ ብቃት የሌለውን ደግሞ ከፍ ከፍ ሲያደርጉት አያለሁኝ። ይሄ ደስ አይልህም። ሰው ሆነህ ለምንድን ነው እንዲህ የሚያደርጉት ብለህ ስታይ እየገባህ ይመጣል ማለት ነው ጨዋታው። እና ያንን ማጋለጥ መፋለም የሚል ነገር መጣልኝ። እንደገና ሁለት ሰዎች ደግሞ ለዚህ አርአያ ሆነውኛል እኔ የኦሮሞን ጉዳይ ላይ እንዳነሳ። አንደኛው በዓሉ ግርማ ነው። በዓሉ ግርማ በረቀቀ ዘዴ የኦሮሞን ጥያቄ ያነሳ ነበር። በኢትዮጵያ ደራሲያን ታሪክ ውስጥ የኦሮሞን ጥያቄ በቅድሚያ ያነሳው በዓሉ ግርማ ነው። በዓሉ ግርማ እናቱ ኦሮሞ ናት፣ የኢሉባቡር ሰው ናት። አትችልም አማርኛ፣ በአስተርጓሚ ነው አማርኛ የምትናገረው።
ያውቃቸዋለሁ።
በጣም ቆንጆ ሴት ናት እናቱ። አንቺ በማለቴ ይቅርታ፣ እንደሱ ነው የምወደው፣ አንቱ አልልም ብዙ ጊዜ። እና የበዓሉ ግርማ የመጀመሪያ መጽሐፉን ሲጽፍ ከአድማስ ባሻገር ላይ እናቱን የቀረጻት ሉሊት ታደሰ ብሎ የእናቱን ገጸ ባህሪ። ግን ሉሊት ታደሰ አበራ ወርቁ የሚባል boyfriend ይዛ ከሱ ጋር ስትጀምር አንድ ቀን ሌሊት ነገረችው። ስሜ እኮ ጫልቱ ነው አለችው። አይሆንም፣ ለእንዳንቺ ያለ ቆንጆ ሴት ጫልቱ የሚል፣ ጫልቱ ቶሎሳ ነው ስሟ አስታውሳለሁ። ጫልቱ ቶሎሳ አይሆንም ስለተባለ ነው ሉሊት ታደሰ የተባልኩት ብላ ለአበራ ወርቁ ነገረችው። በጣም ነው የተገረምኩት እኔ። ያችን የመሰለች ቆንጆ ከፍተኛ ሚስጥር አላት። ያ ሚስጥር ምንድነው? ማንነቷ እንድትደብቅ መገደዷ ነበር። ይሄንን በዓሉ ግርማ የመጀመሪያው ደራሲ ነው። ዛሬ እኔ በግልጽ ጻፍኩት እንጂ ቡርቃ ዝምታ ወይ ጫልቱ እንደ ሄለን በግልጽ ወጣ እንጂ በዓሉ ግርማ ነው መጀመሪያ የጻፈው። ቀጥሎ ኦሮሚያ ላይ አነሳ እንደገና የኦሮሚያን ጉዳይ፣ የኦሮሞን ሕዝብ ጥያቄ ጉዳይ። ኦሮሞ ሕዝብ ትግል ላይ እንዳለ ፍንጭ ሰጠ። ታደሰ ቆርቾ የሚባል ሰው አመጣ። የሉሊት ታደሰን አባት ደግሞ አመጣው እዛ። ታደሰ ቆርቾ የሚባል በሚስጥር መሳሪያ ሲያመላልስ ይዘረገፍበትና ኃይለማርያም ያየዋል ማለት ነው። የኦሮሞ ሰዎች ትግል ላይ እንዳሉ እንደገና ፍንጭ ይሰጠን ነበረ በዓሉ ግርማ። እና በዓሉ ግርማ በጣም አርቆ ተመልካች ነበር። ጸጋዬ ገብረ መድኅን እንደዛ ነው። ስለ አቴቴ በአክብሮት እንድናስብ ያደረገን ሰው ነው። አቴቴ ጥንቆላ ነው ይባላል። አይደለም፣ ጥንቆላ አይደለም። ጸጋዬ ገብረ መድኅን በጊዜው በሚፈቅድለት መጠን ታግሏል። እነኚህ ሁለቱ ደራሲዎች በእውነቱ በጣም ማከብራቸው ኦሮሞዎች ናቸው። አርአያም ሆነውኛል። የኦሮሞን ሕዝብ ትግል በስነ ጽሁፍ፣ የኦሮሞን ሕዝብ ጥያቄ በስነ ጽሁፍ መመለስ እንደሚገባ አርአያ ሆነውኛል እና የብዙ ነገር ጥርቅም ነው የቡርቃ ዝምታ እንድጽፍ ያደረገኝ ለማለት ነው።
ቡርቃ ሄደህ አይተህ መጣህ። ከዛ በኋላ እንደምትገባው ታሪኩን ማዋቀር ነው፣ ገጸ ባህሪያቱን መሳል ነው። እነዛን የሳልካቸውን ገጸ ባህሪያት እነ አወኒን እነ አኖሌን ከየት አመጣሃቸው?
መጀመሪያ እውነት ለመናገር ወደ መጀመሪያ ጭንቅላቴ ላይ መጣው በኢትዮጵያ የአማርኛ ስነ ጽሁፍ ታሪክ ውስጥ ኦሮሞ ዋና ገጸ ባህሪያ ማድረግ ይቻላል የሚለው ራሱ አስፈርቶኝ ነበር። ምክንያቱም የለመድነው በአማርኛ ስነ ጽሁፍ ውስጥ ወይ ዘበኛ ወይ የቤት ሰራተኛ፣ ጫላ ና በር ክፈት፣ ጫልቱ ነይ እንትን ይሄን ቃንሺው ነው። አማርኛ ስነ ጽሁፍ ውስጥ ዋና ገጸ ባህሪ ሁልጊዜ አማራ ስም ነው ያላቸው። እንደው ትንሽ በዓሉ ግርማ ጋር አካባቢ ፊያሜታ የሚል አንድ ኤርትራ ሴት አመጣ እንጂ ወይ አባታቸው ስም ኦሮሞ የሆነ ደብለቅ ያደርጉ ይሆናል፣ ግን አማራ የሆኑ ኦሮሞዎች ነው የሚያመጡት በብዛት እንጂ ኦሮሞ ነኝ የሚል ኦሮሞ ዋና ገጸ ባህሪ ሆኖ አያውቅም በኢትዮጵያ ታሪክ ውስጥ። ሁልጊዜ መጥፎ ገጸ ባህሪ ነው የሚሰጣቸው፣ እንደ ጫላ ጮቤ የጨበጠ፣ እንደ የቡልቻ ልብ የመሳሰሉ ታሪኮች እያመጡ የማሳነስ እና አኖሌና ሀወኒን ኦሮሞ አድርጌ ስፈጥር ከራሴ ጋር በጣም ተሟግቻለሁ። ይቻላል ወይ የሚል። እና ገጸ ባህሪያቶቹን ባለፈው ኦሳም ላይ ገልጨዋለሁ። ኦሳ Oromo Studies Association ስብሰባ ላይ ገልጨዋለሁ። አመለካከታቸውን ከተለያዩ ሰዎች ነው የወሰድኩት። የአኖሌ በጣም አደገኛ አመለካከት ነው ያለው። ማለት በህግ ክብር በህግ የለም የሚል ነው። ለምሳሌ አንድን ሰው እኔን የሚንቀኝ ከሆነ ወይም ማንነቴን የሚነካ ቃል ካፉ የሚያወጣ ከሆነ ፍርድ ቤት ሄጄ አልከሰውም፣ አፍንጫውን ነው የምሰብረው ነው የሚለው። መፍትሄው አፍንጫ መስበር ነው ነው የሚለው። በዚህ መንገድ ነው የሚሄደው። ገላሳና ሌንጮን አምጥቼ ነው አኖሌ ውስጥ የከተትኳቸው። እንደ ቡልቻ ደመቅሳ፣ እንደ መራራ ጉዲና፣ እንደ ነጋሶ ጊዳዳ አይነት ደግሞ አሉ። ለስላሳ ናቸው። አንድ ሰው ቢሰድብህ ቢያዋርድህ ፍርድ ቤት ሄደህ ትከሰዋለህ ብለው ነው የሚያምኑት። እነሱ ደግሞ የሀወኒን ገጸ ባህሪ ነው የሰጠኋቸው። ሀወኒና አኖሌን ፍቅረኛሞች በማድረግ ነው ታሪኩን ልሰራ የጀመርኩት። አኖሌ ከሻዕቢያ ጋር ግንኙነት አለው። ሀወኒ ከህወሓት ጋር ግንኙነት አላት። ልክ እንደ ባህሪያቸው ማለት ነው። ኦነግና ሻዕቢያ በትግሉም ጊዜ ጀምሮ ጥሩ ይግባቡ ነበረ። ለስለስ ያሉት ደግሞ ከህወሓት ጋር ይግባቡ ነበር።